የዛሬ እንግዳችን በተናጠልም ሆነ በጋራ የበርካታ ጽሑፎች ባለቤት ናቸው። በኢትዮጵያ የ abstract ስዕል መግቢያ፣ Class Struggle or Jockeying for Position፣ Picasso's Debt to Africa፣ The Ethiopian Student Movement in the Social Evolution of Ethiopia በጣም ጥቂቶቹ ናቸው። ብዙዎች የምናውቃቸው በሥነ ጥበብ ሀያሲና ታሪክ ዘጋቢነታቸው ነው። አቶ ክፍሌ ብጻት ይባላሉ። ሰሞኑን ረጅም ጊዜ ካሳለፉበት ከፓሪስ አዲስ አበባ መጥተው ተገናኘን። የጨዋታ እንግዳ እንዲሆኑ ጋበዝናቸው። በአሁኑ ጊዜ በተለያዩ ቦታዎች ጥናታቸውን፣ ምርምራቸውን ያቀርባሉ። የአርተር ራምቦና የኤሜ ሴዜር አጥኚ ወይንም specialist እንደሚባሉም ነግረውኛል። በፓን አፍሪካን እንቅስቃሴ ላይም ትኩረት እንዳላቸው ሰምቻለሁ። አቶ ክፍሌ፣ መቼም እርስዎ ፈረንሳይ በቆዩበት ጊዜ ብዙዎቹ የአፍሪካ መሪዎች ተማሪ የነበሩበት ነው ወይንም ደግሞ ነዋሪ የነበሩበት ነው። እነማንን ያውቃሉ?
መጀመሪያ ውይይታችን ላይ ስለ አማዱ ማንታንቦ፣ የመጀመሪያው ጥቁር የዩኔስኮ director general ወይም one ትልቅ የ UN agency የነበረበት፣ ከ74 እስከ 87 የዩኔስኮ director general ለ13 ዓመት የቆየበት ነው። እና እሱ ሰውዬ ለምሳሌ እንዳልኩሽ የኔ እህት ከሚስቱ ጨምሮ ሀይሸነት ብያለው የተማሪዎችን የጥቁር ተማሪዎችን ማህበር እንደ ኤሮፓ አቆጣጠር 1945 46 የመሰረተ ሰው ነው። ከሱ generation ጋር ከመሰረቱ ሰዎች መካከል ለምሳሌ የጠቀስኩት ስም ሼክ አንታ ዲዮፕ የሚባለውን ነው። ግን በዛው በ militant መልክ አብዱላይ ዋድ፣ አሁኑ የሴኔጋል ፕሬዚደንት፣ second level ም ቢሆን ተሳትፏል። እና እንደ አጋጣሚ ሆኖ ደግሞ እኔ አንድ ከጻፍኳቸው ድርሰቶች መካከል Consensus and Peace የሚባለውን 1980 ዓመተ ምህረት ማለት ኦስሎ ከተማ Nobel Prize for Peace የሚሰጥበት ከተማ ማለት ነው። አንድ ሳምንት የሚቆይ አንድ 10 ሰዎች የተሳተፍንበት ጠንከር ያለ ጥልቀት ባለው ሁኔታ ሰላም ምንድን ነው concept ኡ፣ እንዴት ነው ወደ ሰላም በሰላማዊ ሁኔታ መሄድ የሚቻለው ማለት በ consensus ወይንስ consensus ከተቻለ
በመግባባት ሰው ተማምኖበት
ወይንም እያንዳንዱ ባህል ውስጥ ችግር በሚፈጠርበት ጊዜ ያንን ችግር መፍቻ መዋቅር አለው። ሽምግልና እንበለው ወይንም በኢኮኖሚ መልክ በምንሄድበት ጊዜ እቁብ እንበለው፣ እድር እንበለው፣ ወይንም በወንድሞቻችን በኦሮሞ ውስጥ አብሮ የመስራት ደቦ የሚባል ነገር አለ። እያንዳንዱ ክፍለ ሀገር ችግርና ኢኮኖሚ የሚቋቋምበት የራሱ መዋቅሮች አሉ። አሁንም ዘመናዊ ኢኮኖሚ ቢስፋፋም ባላገር ውስጥ የሚካሄደው ችግር ሲፈጠር ሽማግሌዎች ሄዶ ይጠየቃል።
ልክ ነው።
አንድ ሰው ሲጠፋ investigation የሚደረገው አውጫጭኝ ይፈለጋል፣ ሌባ ተሰባስቦ። እንደዛ አይነቱ ነገር እንዴት ነው በዘመናዊ ሁኔታ የምንኖርበትን ባህላችን ላይ የተመሰረቱ መዋቅሮች ዴሞክራሲን ለመመስረት ይረዱናል የሚባል አስተሳሰብ ላይ የተካሄደ ስብሰባ ነው። እና እዛ ላይ ተሳታፊ ነበረ አንድ ሳምንት አብዱላይ ዋድ። እና አፍሪካ ውስጥ በእንደዚህ አይነት መልክ ነው በሚል መሰረት የሚካሄደው በሚል ስነ ጽሁፍ አቅርቦ ነበር። እና በበኩሌ አፍሪካ ላይ ብቻ ሳይሆን ማንም ሰው ልጅ ያለበት አካባቢ ችግር የማይቀር፣ በየዕለቱ ደስታውም ሀዘኑም የሚመጣ ነገር ስለሆነ ያችን ችግር የምንወጣባት ብሎ የሚመሰረታቸው መዋቅሮች አሉ በሚል መሰረት የመጣ ነው። ንግግራችን ላይ እንመለስ ካል ያለፈው
አንዱ ናቸው ማለት ነው።
አንዱ ናቸው። Student movement ውስጥ ራሱ ከመስራቾቹ በፊት ማለት
ሴንጎርን ምናልባት።
ከጦርነቱ በፊት ነው። እነሱ ከነሴዜር ጋር Négritude የሚባለው movement ማለት ጥቁርነታችን ላይ ሳናፍር በይሁዳ ወንድሞቻችን ላይ ጀርመን ሀገር የተነሳውን የዘር ልዩነት በተመሰረተ የምንታገለው ነው በሚል መሰረት ኢትዮጵያ ጥቁር ሀገር በተወረረችበት ጊዜ ጥቁርነታችንን ተማምነን እንታገላለን የሚለውን ስሜት ይዘው ከመነሳታቸውም በላይ ደስ የሚልሽ ምንድን ነው፣ ይሁዳ ተጠቃ ብሎ መጀመሪያ የቆመው ጥቁሩ ሕዝብ ነው። 1930 እነሱ እንግዲህ እንደነ ሴንጎር፣ እንደነ ሴዘር፣ እንደነ ዳማስ፣ እነ ጋስቶን መኔርቪል እንደዚህ አይነቱ ነው። ይህንን የሚያሰኘው ምንድን ነው? ብዙ ጊዜ ራሱ ጥቃት ላይ የቆየ ሕዝብ ሌላ ሰው ሲጠቃ ይነካዋል። ምክንያቱም ደርሶበታል የሚኖርበት ሁኔታ ነው። እና እንደዚህ አይነቱ ስሜት ፓሪስ ውስጥ አሉ።
እና እነዚህ ነበሩ እንግዲህ እርስዎም በቅርብ የሚያውቋቸው አፍሪካውያን እነዚህ ናቸው።
አልፋ ኮናሬ፣ ትልቅ አፍሪካዊ ከምላቸው ሰዎች መካከል በዩኔስኮ ውስጥ አንድ civil society ሁሉንም ሙዚየም regroup የሚያደርግ ኢኮሞስ የሚባል አለ። የእሱ ፕሬዚዳንት ነበረ። ፕሬዚዳንት ሆኖ ከመመረጡ በፊት የአሁን የጊኔ ፕሬዚደንት ሆኖ የተመረጠው አልፋ ኮንዴ፣ እሱ በቅርብ ነው የማውቀው። እንዲያውም በደርጉ ጊዜ አንዳንድ ችግር የደረሰባቸውን ኢትዮጵያኖች በአስተማሪነት በሚሰራበት፣ በቢዝነስ ውስጥ ገብቶ በሚሰራበት ወቅት ደጋግፏል እና ተስፋዬ ወደፊት ይህንን በማሰብ የኢትዮጵያ ወዳጅ እንዲሆን እምነት አለኝ። ሙሐመድ አሊ ሼሪፍ የሚባል የሞሪቴኒያ የፕሬዚደንቱ የመጀመሪያ በዴሞክራሲያዊ መልክ የተመረጠው የኡልዳዳ director of cabinet ነበረ። እስካሁን የፓርላማቸው የ majority party ኃላፊ ነው እና የሁሉ የሚያሳየው ምንድን ነው? ሁሉ ጊዜ በፓሪስ ከተማ ውስጥ ያለው አካባቢ ለእንደዚህ አይነቱ ነገር አብሮ ለመታገል የሚረዳ ስሜት ያለባት ከተማ ናት።
ከፓሪስ ሳንወጣ አንድ ነገር ልጠይቆት። ቦንቦን የሚባል የጣፋጭ መሸጫ ሱቅ አለ ፓሪስ ውስጥ። ሰፈሩን አላውቀውም። እዛ የሚሸጥ አንድ ጣፋጭ አለ፣ ቾኮላታ።
ልክ አሁንም ቢሆን ማይጨው ላይ አድዋ ላይ መመለስ አለብን። አድዋ እንዳሸነፍን በጣም እንትን ስማችን ደነቀ፣ ገነነ እና 1902 እንደ አውሮፓ አቆጣጠር፣ ማለት ከአድዋ 6 ዓመት በኋላ ራስ መኮንን የጃንሆይ አባት ለ King Edward Seven እንዲህ በሚነግስበት ጊዜ ይሄዳሉ። የኢትዮጵያን ልኡካን መርተው እና በፓሪስ ያልፋሉ።
ልኡካን መርተው።
በማርሴ በመርከብ ነው የሚካሄዱ። እዛ ይቆያሉ እና ንጉሥ የሚባለው ነገር እንግዲህ ከአድዋ ጀምሮ ፈረንሳዮች አንጎል ውስጥ በጣም ጠልቋል እና ደግሞ ደስ ብሏቸዋል። ምክንያቱም የዛን ጊዜ ጣሊያንና ፈረንሳይ ይታገሉ ነበር፣ ይሻኮቱ ነበረ። ስለዚህ እኛ ማሸነፋችን ውስጥ ውስጡን ፈረንሳዮችም ደስ ብሏቸው፣ ስለዚህ በንጉሥ ስም ነቬር የምትባል ከተማ ለብዙ ዘመን ሚቴራን የዛች ከተማ ተመራጭ ነበረ። ፕሬዚዳንት ሚቴራን ንጉስ የሚባል የቦምቦ የከረሜላ ፋብሪካ እስካሁን ድረስ አለ። ንጉስ
ለንጉስ የሚል አለ።
የፋብሪካው ስም ንጉስ ነው። የቦምቦኑም የከረሜላውም ስም ንጉስ ነው።
ንጉስ ነው።
እና ቦምቦን ለማንኛውም እንትን ከረሜላ የሚሰጥ ስም ነው። ግን ንጉስ የሚባለው ቦምቦ ማለት ከረሜላ ከማንኛውም ከረሜላዎች ንጉስ ነው እና ይህንን እንዳውም በሱ ላይ ተነስቶ ንጉስ የሚባል የኢትዮጵያ ሬስቶራንት በቅርቡ አዲስ አበባ ተከፍቷል። ያ በተከፈተበት ጊዜ ፓሪስ ውስጥ ተከፍቷል።
ምን አዲስ አበባ ወይስ ፓሪስ?
እና ያ በተከፈተበት ጊዜ ከዛ ከከረሜላ ፋብሪካ በኩል በ trademark እንዳይጋጩ በሚል መሰረት ሰግተን ነበረ። ግን ሽምግልና ሳይኖርበት በስምምነት ሁለቱም ንጉስ የሚባለውን አንዱም መብል ያቀርባል፣ ያኛውን ከረሜላ ያቀርባል።
ችግር አልተፈጠረም። አንድ ጊዜ አንድ ሰው ምን ብሎ የነበረ፣ ጣሊያን ሀገር ውስጥ አንዲት ሴት እንደው በጣም በባህሪዋ ወይ ቁጡና እንደው አትንኩኝ ባይ ሆና ካስቸገረች ጣይቱን የሆንሽ መሰለሽ ወይ የሚል አባባል አለ ብለው ነበረ። እኔ ስላላረጋገጥኩኝ እንግዲህ ምናልባት እርስዎ ሰምተው ከሆነ፣ ሰምተው ያውቃሉ እንደዚህ አይነት ነገር? በጣሊያንኛ ቋንቋ ውስጥ አለ እንደዚህ አይነት አባባል አሉኝ።
አዎ፣ ምክንያቱም ጣይቱ ብጡል ከአጼ ምኒልክ ከባላቸው የበለጠ ቶሎ ቁጡ ነበሩ እና
አይገርመኝም ነው የሚሉት።
አንዴ አመካከቴ እንደ አባቴ፣ አጨካከኜ እንደ እናቴ። ሴቶች አንዳንድ ጊዜ ትዕግስት አላችሁ፣ ግን ከነኳችሁ አንበሳ ወንዱ እኮ እንዲያው ይዞራል እንጂ ኃይል አላት፣ አድና የምትመግበው ልጆቿን የምታሳድግ ሴቷ ናት። እና ጥልቀት ያለው አባባል ነው በባህላችን ያለው።
አቶ ክፍሌ፣ ሌላው በቴዎድሮስ ጽጌ ማርቆስ የስዕል ኤግዚቢሽን ላይ ተመስርቶ የጻፉት የኢትዮጵያ የ abstract ስዕል መግቢያ የሚል ጽሑፍ አለ። አንድ ነገር ስሜትዎን ነክቶት ይመስለኛል የጻፉት። ከዚህ ከመጽሐፉ ላይ የመጀመሪያውን አንቀጽ ላንብበው። የዚህን ያልታወቀ ሰዓሊ ስራ ለሕዝብ ለማስተዋወቅ በምሞክርበት ወቅት የተሰበጣጠሩ ሀሳቦች፣ የተነበቡ መጽሐፍት ወይንም ድርሰቶች፣ የታላላቅ ሰዓሊዎች ታሪክ፣ ሙዚቃ በተለይም ጃዝ በአንጎሌ ውስጥ እየፈሉ ግላዊ ዓላማዎቻቸውንና ፍላጎታቸውን በማስቀደም በኃይል የሚመጡ እንደመሆናቸው ስለ ቴዎድሮስ ጽጌ ማርቆስ የማቀርበው ድርሰት መሰረቱ መሆናቸው ጥርጣሬ የለውም ይላሉ። መጽሐፉን የጻፉበትን ምክንያት እንግዲህ ስሜቶቹ
ስሜቶች በብዙ አቅጣጫ ያነቃቁኝ ነገሮች አሉ። መጽሐፉ፣ ሙዚቃው፣ ቀለሙ። ከሱ ከመጻፌ በፊት ፓሪስ ውስጥ ቅድም እንዳልነው እዛ ስለ እንደመማሬ መሰረት ሙዚየም መሄድ ወድ ነበረ። እዛ በነበርኩበት ጊዜ ደግሞ ወንድሜ እስክንድር ቦጎሲያን የቆየበት ዓመታት ነበሩ እዛ እና እሱ ብዙ ጊዜ ስዕል በሚሰራበት ጊዜ ጃዝ ከሌለ ጭር ያለበት ዶሮ ነው። ስለዚህ አብሮ ከሙዚቃ ከስዕል ጋር መስማትን ከመገፋፋቱ በላይ እንደ ወንድሜ ሰለሞን ደሬሳ አይነትም እዛው ፓሪስ የነበረ ደራሲም ነው። እስክንድር ቦጎሲያን ጋር ብዙ ጊዜ ስለምንገናኝ እሱም ሙዚቃውን እየሰማ ቀለሙን ይቀርጻል፣ ቅርጹን ይቀርጻል። እኛም በመንፈሳችን ያለውን ተማሪ ቤት ዩኒቨርሲቲ የምንከታተለውን ትምህርት ከጨረስን በኋላ ስለ ስዕሉ አንዳንድ ነገሮች መጻፍ እንጀምራለን። ማታ ማታ ደግሞ ሁላችንም ተያይዘን ወደ ኩፖል የሚባል ቦታ በምንሄድበት ጊዜ የታወቁ ትልልቅ በዘመኑ አሁንም ቢሆን ትልቅ ስዕል ሳዮች sculptor ኦች እነ ፒካሶ በዛ አካባቢ የሚገኙበት ወቅት ነው። ፒካሶ የሞተው እኛ እዚህ ከተመለስን ከ6-7 ዓመት በኋላ በ1973 ነው። እና እስክንድር የተማረበት Académie La Grande Chaumière በዛ አካባቢ በዛ መንደር ሞንፓርናስ አካባቢ ነው። ስለዚህ ያ ሁሉ የልጅነታ የወጉርምስናታችንን ስሜታችንን ይመግበዋል። እና ይህንን ድርሰት ከመጻፌ በፊት ብዙ ስለ እስክንድርም ጽፌያለሁ፣ እኔም ሰለሞንም ጽፈናል። እና የገፋፋኝ ወንድሞቼና እህቶቼ እና ተማሪዎቹ ስለ abstract ስዕል ምንድን ነው የሚባለውን ጥያቄ እንዲመልሱ ነው። ሁለተኛ ነገር ከመጀመሪያ እስከ መጨረሻ ይህንን exposition ያዘጋጀሁት እኔ ነኝ። እና ቴዎድሮስ የመጀመሪያ ጊዜ ነው ስዕል exposition ሲያደርግ። ተማሪ ቤት ሄዶ የተማረ ሰው አይደለም ስዕል፣ እዚሁ የነበረ ወንድማችን ነው። እነ እስክንድር፣ እነ ገብረ ክርስቶስ ደስታ፣ እንደዚሁም ከአካዴሚ የሚማሩ ልጆች Fine Arts Academy ዛሬ አቶ አለን ስም አለፈለገ ሰላም ስም መሰጠቱ ደስ ይላል። እዛ ያሉት ልጆች በሙሉ በሚሰሩበት ጊዜ እንዴ ተፈሪ መኮንን በነበርኩበት ጊዜ እኔ ምጫጭር ነበረ ብሎ ለካስ ተደብቆ ማታ ማታ ይሰራል። እሱ ከእነሱ ጋር የማያይ የመሰለ የእነሱን ቴክኒክም ይቀምሳል። የሚሰራውን ሳይ ጠየቀኝ። ይህንን exposition ማሳየት ይችላለሁ ወይ ብሎ ጠየቀኝ። ቴዎድሮስ ኃይለኛ ሰው ነው። አዎ ይቻላል አልኩት። አይ ከተቻለ አንተ ልታዘጋጅልኝ ትችላለህ አልኩት። አሁን ግን አንድ የምጠይቅህ ነገር አለ። ከመጀመሪያ እስከ መጨረሻ ማቅረቢያውን ጽሑፍም ሆነ በአማርኛና በእንግሊዝኛ የምመርጣቸውን ፎቶግራፎች ሆነ በተለይ የዋጋውን ተመን ለእኔ ተውልኝ አልኩት። እሺ አለ። እንግዲህ ይህንን በምልበት ጊዜ የተቻለውን ያህል ወንድሞቼና እህቶቼ ኢትዮጵያኖች ያንን ስዕል መግዛት የሚችሉበትን ዋጋ ተመን ለመመደብ ነው። በ30 ብር በ50 ብር እንደዚህ ዛሬ በብዙ ሺህ የሚገዛውን አይነት ከሁሉ ትልቁ ዋጋ ያለው ወደ 300 ብር ነበረ። ያውም የዛን ጊዜ ብዙ ኢትዮጵያኖች መግዛት ከመቻላቸውም በላይ የመጀመሪያው ቀን ምሽት አሁን ፖስታ ቤት የ philatelic museum የተባለው አለ አይደለም፣ እዛ ውስጥ ነው የተደረገው exposition እና 12,300 ብር ይሸጣል የኢትዮጵያ ብር።
አዎ።
እና የዛን ጊዜ ቴዎድሮስ በወር ደሞዙ 500 ብር ነው። የ2 ዓመት ደሞዙን አገኘ ማለት ነው። እና በቀደም ዕለት አንድ ውይይት እህቴ ዶክተር ኤልሳቤት ወልደ ጊዮርጊስ እንትን አዘጋጅታልኝ Fine Art School ውስጥ አሁን የምንላቸውን ነገር በማነሳበት ወቅት ይሄ ማንኛውም ኢትዮጵያዊ ዛሬም ቢሆን በተቻለ መጠን ዋጋ ስትተምኑ እባካችሁን ህዝቡ እንዲገዛ አስቡበት በሚል መሰረት ጠቀስኩላቸው። ይሄ ምሳሌ የሚያሳየው ምንድን ነው? ይህም ጽሁፍ ምንድን ነው አስተሳሰቡ? ወንድሞቻችን ኢትዮጵያኖች እንዲካፈሉ የሚያስፈልገውን በሂስም ሆነ በገንዘብ ተመን ማወቅ አለብን በሚል መሰረት ነው። እና አጄሪያ ቴዎድሮስ እዛች ምሽት ያገኛትን ገንዘብ ይዞ መጀመሪያ ጊዜ ኢትዮጵያን ለቆ ወደ ስዊድን ሀገር ሄዶ ስዊድን ሀገር exposition 6 ወር ሙሉ ቆይቶ እንዲያውም ሌላ ነገር ሳያደርግም ጭማሪ አልመጣም። ምክንያቱም ከዓመት በኋላ እሱን የምትመስል ልጅ ብቅ አለች አሉ እና በስዕል ዓለም ቀረ። ከዛ በኋላ አሁን የሚኖረው ቴዎድሮስ እንትን ነው፣ ፈረንሳይ ሀገር ነው።
አዎ። አዎ።
እና እኔ እንዲያውም አልፎ አልፎ ግባ እለዋለሁ። ምክንያቱም ጥሩ ስዕል ሳይ ነው በእኔ ግምት። ምክንያቱም ከዛ ውጪ የሚሰራው ሌላ ስራ የለም እና በዛ ሙያው ነው ፈረንሳይ ሀገር እስካሁን የሚቆየው።
አዲስ አበባ መጡ። ከፓሪስ ሶርቦን ነው የተማሩት ይመስለኛል።
ሶርቦን ተማርኩ። 66 እንደ አውሮፓ አቆጣጠር ተመለስኩ።
ወደ አዲስ አበባ መጡ። የተቀበሉት ማስታወቂያ ሚኒስቴር ነው።
ማስታወቂያ ሚኒስቴር አዲስ Soir የምትባል ጋዜጣ አለች። እዛ daily newspaper ናት። እንግዲህ ለ OAU እና ECA ላሉት ፈረንሳዮች ተናጋሪ አፍሪካኖች ተናጋሪዎች ለዲፕሎማቶቹም በፈረንሳይ መንግስት cooperation ተደግፎ የምትወጣ ጋዜጣ ናት እና ምርጫ የለም።
ፈረንሳይ ተናጋሪ።
ተምሮ የተመለሰ ሰው የኢትዮጵያ scholarship እንደመኖሩ መሰረት የተመደብንበት ቦታ 3 ዓመት ማገልገል አለብን። 3 ዓመት እዛ አገለገልኩ።
አዲስ Soir ማለት አዲስ አበባ ዛሬ ማለት ነው። ይቅርታ፣ አሀ ማታ ነው።
አዲስ ማታ ማታ Soir ማለት
የምሽት ጋዜጣ ነበር እንዴ?
ከሰዓት በኋላ ነው የሚወጣው።
እውነት?
አላውቅም ነበር የምሽት ጋዜጣ እንደው ኢትዮጵያ ውስጥ መኖሩ ነው።
መኖሩን ይኸው አዲስ ዋር።
አንድ እውቀት አገኘው። አዲስ ዋር 3 ዓመት ሰሩ። ከዛ በኋላ UNHCR ነው መሰለኝ የገቡት።
አዎ፣ ግን ጀማመርኩ። Already multimedia ማቋቋም አምሮት ነበረኝ። ምክንያቱም የጋዜጠኝነት ሙያ ሰው አይገባውም፣ ግን ቆንጆ ልጅ ወዳጅ እንደማድረግ ነው። አንዴ ከተያዘ አይለቅም እና ያበረታታል፣ ንቃት አለው እና የመንፈስ እንትን እና UNHCR አንድ ዓመት ከሰራ በኋላ በቃኝ አልኩ እና multimedia አይነት ነገር የለሞንድ ጋዜጣ፣ የኒውስዊክ፣ የቴምስ ቴሌቪዥን፣ ዠን አፍሪክ የሚባል ጋዜጣ ወኪል ሆኜ መስራት ጀመርኩ ከአንዳንድ ጓደኞቼ ጋር።
እውነትዎን ነው። ጆናታን ዲምብልቢን ያገኙት ከቴምስ?
በዛ ወቅት ነው። እሱ ቴምስ ቴሌቪዥን የረሃቡ ጉዳይ ኢትዮጵያ በመጣበት ጊዜ መጥቶ ፊልም ይሰራል እና እንዲያውም በዛ ወቅት ወደ ሚያዝያ ላይ ነው፣ ሚያዝያ 1974 ዓ.ም. ግርማዊነታቸው አቶ ምናሴ ኃይሌ በሕይወት አለ፣ እሱ ጸሐፊ ትእዛዝ ተፈራ ወርቅ አሉ። አስጠርተውኝ እንዴ ይህን ረሃብ እንዲታወቅ ይሄ እንግሊዙ ያሰራው ፊልም ላይ አንተ ተሳትፈሃል የሚባሉ ነገር ሰምተናል። ምን ለምንድን ነው እንደዚህ ያደረግከው አሉ። እንዴ ዓለም በሙሉ የሚያውቀው ነው፣ መደበቅ የለበትም። እንዲያውም እርስዎ ባለዎት በዓለም አቀፍ prestige ተነስቶ እርዳታ ማሰባሰብም ይቻላል። ካልታወቀ ግን እንዴት የተደበቀ ረሃብ ብቻ ሆኖ ከቆየ እንዴት እርዳታ እናገኛለን? ደግ አድርገሃል አሉ እና ፎቶግራፍ ሁሉ አለች። አባባሌ ምንድን ነው፣ እድሜያቸው ገፍቷል እና አካባቢዎቻቸው አንዳንዶቹ ይህን ነገር እናጋልጥ ይላሉ። አንዳንዶቹ ደግሞ የለም ይህን ያክል ረሃብ የለም፣ ወሎ የተለመደ ነገር ነው፣ ችግር ሲኖር ውሻና ድመቱን አህያውን አስከትሎ ይሄዳል ሌላ ቦታ። እንደዚህ አይነት ነገር በአገር ግዛት ሚኒስቴር በኩል በነበሩት በጋዜጣ ላይ የሚገለጽ ነበረ እና ይሄን ነገር ትንሽ ችላ በማለታቸው ነው አንዱም ነገር ጦሩ ቀስ በቀስ በባዶ ቤት እኮ ነው የገባው፣ በባዶ ቤት ነው የገባው። ግን የጆናታን ዲምበልቢ ፊልም በጣም ትልቅ role ተጫውቷል በዓለም አቀፍ ለማሳወቅ። እስካሁን ድረስ ኢትዮጵያ ውስጥ የሚካሄደውን ነገር በተቻለው መጠን ይከታተላል።
አቶ ክፍሌ ያኔ ለሞንድ፣ ለኒውስዊክ፣ ለዣን አፍሪክ አንዳንድ ዜና በሚልኩበት ጊዜ ችግር ነበር እዚህ?
እኔ ምንም ችግር አላገኝም። በእውነት ነው የምልሽ። እንቅስቃሴው በተጀመረበት ጊዜ እንዲያውም አራተኛ ክፍለ ጦር ብዙ ሰዎች ታስረው እየገባሁ ይሄ የመጨረሻው ደርግ ከመምጣቱ በፊት ትንሽ informal የሆነ መልክ አለው አነጋግራቸው ነበረ። እንቅስቃሴውን የሚመሩት የተደበቀ ነገር አልነበረው። መጀመሪያ ላይ ኢትዮጵያ የተነሳው አብዮት ዓለምንም ደም እንከናዊ ደም የሚባለው ነገር ረዘም ላለ ጊዜ ሰው አንጎል ውስጥ እንትን ቀርጿል እና ደግሞ ውስጥ ውስጡን ኃይለኛ ዲሞክራሲያዊ ማዕበል የሚመስሉ እንቅስቃሴዎች ነበሩ። ለምሳሌ ትዝ ይልሻል የመጀመሪያው የ general strike in April 1974 ተካሄደ። ቀጠል ብሎ ደግሞ አሁን ቀጥሎ ደግሞ የእስላሞች ሰልፍ ተብሎ እዛው ሚያዝያ ላይ ወጡ እና እሱ ልጅ እንዳልካቸው ነበር የዛን ጊዜ ጠቅላይ ሚኒስትሩ እና ሊከለክለው ፈልጎ ነበረ።
የስራ ማቆም አድማ። አዎ
ይረበሻል፣ ሃይማኖትና ክርስቲያኑን ያስነሳል የሚባል ስሜት ነበረ። ትዝ ይለኛል ሰዎቹ ይዘው የወጡት ስነ ጽሁፍ ላይ ሃይማኖት የግል ነው፣ አገር ግን የጋራ ነው፣ ስራ ላይ ውል ምን ነው እና ክርስቲያኑ ካለመጋጨቱም በላይ አንድ ወደ 50,000 የሚሆኑ ሰዎች ክርስቲያኑ ወንድማችሁ ተሰልፏል ከጎናችሁ ብለው ወጥተዋል። አባባሌ ምንድን ነው? ለብዙ ጊዜ ይሄ ደርግ መጥቶ ተሰበረው ጊዜ ድረስ ህዝባዊ እንቅስቃሴ ነው የነበረው እና ደርጉ ሲመጣ አኮላሸው።
ልክ ነው።
የዛን ጊዜ የምልሽ ቤተ ክህነቱ እንኳን ሰላማዊ ሰልፍ ያደረጉ ኃይሎች አሉ። ቀልድ ይመስላል አንዳንድ ጊዜ ሲታሰብ። ሴተኛ አዳሪዎችም እኮ ሰላማዊ ሰልፍ አድርገው እንደዚህ አይነቱን ከስር የመጣ አይነት እንቅስቃሴ በሚዲያ በኩል እንሂድ። እኔ የኢትዮጵያ ሚዲያ ከእንበለው በፈረንጅ አቆጣጠር ከ74 ጀምሮ ደርጉ እስከወጣበት ጊዜ ድረስ በእንደዛ አይነት ነፃ ሁኔታ የተጻፈ article የተባለ በየሚዲያው በየቴሌቪዥኑ ቁጥጥሩ ባለስልጣኖቹ የሳንሱሩ እንትን ተበታትኖ ነበር። ምክንያቱም ያተኮሩት ይሄ ጦሩ እንዳይነሳባቸው ነው። ጦሩ ደግሞ አንድ ጊዜ ደሞዛችንን ጨምሮ ተመለሱ ካምፓቸው። ከዛ በኋላ ግን ቀስ በቀስ ከቁጥጥር ውጭ የሆነ ነገር ሁሉ ምክንያቱም የረሃቡም ነገር እየገፋ መጣ።
የህዝቡም ደግሞ ለውጥ የመፈለግ በየአቅጣጫው የመፈለግ ነገር እየሰፋ ሄደ።
አሁን ደግሞ በውጭ መልክ በምናይበት ጊዜ የዛን ጊዜ የኢትዮጵያ ጦር አማካሪዎች የነበሩት እስራኤላውያኖች ናቸው። እነሱ ጋር diplomatic relationship መስከረም 73 አቋርጠዋል።
አዎ
ስለዚህ የጦሩ ውስጥ የሚካሄደውን እንትን በደንብ ሊቆጣጠሩት አልቻሉም።
አልቻ
ስለዚህ ቀስ በቀስ ወጣቶቹ officer ኦች፣ ካዴቶች በአጥናፉ የዛን ጊዜ አሰባሳቢ ዋናው እሱ ነበረ። ግን ተፈራ ተክላብ የሚባሉ ልጆች አሉ፣ ብዙ ናቸው። እና መንግስቱ የመጣበት እንቅስቃሴ June ነው። June እንግዲህ ሰኔ ሰኔ መጨረሻ ላይ ነው።
ሰኔ
እሱና ለገሰ ደግሞ ሶስተኛው ማን እንደሆነ እኔ እንጃ። ከሀረር ያሁን ሰምታችሁ ኑ ነው የተባሉት። ግን ተማርጠው እዚሁ ቀሩ። ትንሽ እንደዚህ የታክቲክ ነገር ስለሚያውቅ በቃ ከዛ በኋላ ከቁጥጥር ውጭ ወጣ። ቀስ በቀስ ደግሞ ይሄ የተማሪ እንቅስቃሴ የነበረው የተደራጀው ማለት መኢሶንና EPRP infiltrate ማድረግ ፈለጉ። መኢሶኖች በቀጥታ collaborate አደረጉ። EPRP እንትን በተቃውሞ ቆመ እና በመካከሉ ያ የህዝባዊ እንቅስቃሴ በመሆን ፋንታ የደንበኛ የፖለቲካ ሽኩቻ ሆነ እና ሀገራችን ላይ ያስከተለው ጥፋት ደግሞ ብዙ ነው። እኔ በዛን ጊዜ ወጥቻለሁ። እኔ የወጣሁት ማዘጋጃ ቤት ቦምብ 60ዎቹ ሰዎች ተገድለዋል። ማዘጋጃ ቤት መጀመሪያ ብዙ ሰው የሚረሳው ነገር አለ። የ60ዎቹ ሰዎች ላይ ያተኩራል እንጂ ከዛ በፊት October ላይ በአንጻር ፀሐይ በ8 ሰዓት ከሀረር የመጣ ኮማንዶ ደጃች ባልቻ ሆስፒታል ጀርባ የ army ዤኒ አለ። ብዙ እዛ ያሉት officer ኦች ከሀረር አካዳሚ የመጡ ልጆች ናቸው። እዛ በአንጻር ፀሐይ ሄዶ መቷቸው። ብዙ ሰው ሞተ። አንድ 7-8 ሰው ሞተ። የ60ዎቹ ሰዎች ከዛ በኋላ ነው የመጣው። ማለት ውስጥ ውስጡ ራሱ ጦሩ ተከፋፈለ እና ቀስ በቀስ መንግስቱ ቁጥጥሩ ስር አገባ እና እዚህ ላይ መቼስ የመኢሶን ሰዎች ደግፎታል። የማያወላውል ነው። Credibility ሰጡት ማለት በ ideology መልክ እየተደራጀ አስመሰሉት መቼም
አንድ መልክ እንዲይዝ ሆነ ወደ ሶሻሊዝም።
በአዋጅ እኔ ስወጣ ለምሳሌ በአዋጅ በ8 ነጥብ ከእንግዲህ ወዲህ ሶሻሊዝም ነን የሚባል ነገር አወጡ። በአዋጅ የሚሆን ነገር አይደለም። እንደዚህ አይነት በዛ ወቅት ነው ስብሰባ ነበረብኝ። ወጣው እንደወጣው ቀረው።
ከዛ በፊት ግን ሁለት ነገሮች እናንሳ። እርስዎ ይሰሩት የነበረው ለዛ የሚል አንድም ስዕል ጋለሪ ነበር መሰለኝ።
እሺ፣
ሌላም ደግሞ የዚህ ከባህል አልባሳት ጋር የተያያዘ ነገር ነበሩት።
ልብስ
እሱንም ይሰሩ ነበረ።
እግዚአብሔር ይስጥሽ ስላልረሳሽው። እንግዲህ የባህል ዝንባሌ ስለነበረኝ በዘመናዊ ሁኔታ ከማንኛውም ከፍተኛ ዓለም በኢትዮጵያ ውስጥ ያለው ሙያ ከነ ክሪስቲያን ዲዮር ቢባል ከነ ሻኔል ቢባል በማያንስ ሁኔታ በመልክ ተደራጀ የሚያኮራ ነገር መስራት የሚቻልባት ሀገር ናት። ስለዚህ የዛን ጊዜ አብራኝ የምትኖረው እንደዚህ አይነት ነገር እውቀት አላት። የውጭ ሀገር ተወላጅ ነበረች። እናቋቁም የጥልፉን ነገር ቆዳ ላይ ለምሳሌ እኛ ሀገር ጥልፍ የተለመደ ነገር ነው። ሌላው ዓለም እኮ የሌለ ነገር ነው። ስለዚህ በከፋይ ላይ፣ በቆዳ ላይ፣ በሐር ላይ በዘመናዊ ዲዛይን እየተደረገ ጥልፍ እየተደረገ ደህና ገቢ የሚያስገኝ ነገር ለዛ የሚል፣ ለዛ ማለት ጣዕም በሚል መሰረት ጀመርን። ደህና ማግኘት ስላስቻለን ወዲያው ለዛ የሚል ደግሞ በዛው ስም አወላውዬ ነበር። ዛላ ማለትም አብሮ የነበረ፣ ዛላ ደግሞ አቋም ማለት ነው። Gallery፣ painting gallery እነ እስክንድር፣ እነ ዘሪሁን፣ እነ በዘመኑ የነበሩት እነ በርሄ 60ዎች። አንድ አይነ ስውር የሆነ ጓደኛዬ የግሪክ እና የኢትዮጵያ ተወላጅ ዲኖ ፓፓታኪስ የሚባል ከዚህ ዓለም በሞት ተለይቷል። የሚሼል ፓፓታኪስ ፊልም የሚሰራው ታናሽ ወንድም ነው፣ የመጨረሻ ወንድማቸው ነው።
አዎ።
እሱ ጋለሪውን ይይዛል እና የት የት እንዳለ እያንዳንዱ ስዕል ከተነገረው በቃ ይሄ ሰማያዊ ቀለም ጥሩ ነው ይላል፣ ይሄ ቢጫው ጥሩ ነው ይላል። የሰዓሊዎቹንም ታሪክ ስለሚያውቅ ደህና ይካሄድ ነበረ እና ደስ ከሚሉ ነገሮች ሰራህ ከምላቸው ነገሮች ውስጥ እንደዚህ አይነትን ነገር መስራቱ ባህል ነክ ስለሆነ በራሴ እንኳን ባልኮራ በተካሄደው ተግባር ደስ ይለኝ ነበር። እንደዚህ አይነቱ ነገር ነው የሰበረው። የደርጉ እንቅስቃሴ በያለበት ግራና ቀኝ መነቃነቅ የጀመሩ የስራ መደቦች ብዙ ነበሩ። ከብት ርቢ ውስጥ የነበሩት የእድሜ ያላቸው ሰዎች አሉ። አንዳንዱም ደግሞ ቢዝነስ አቋቁሞ ይሰራል እና ሁሉ ተሰብሮ እንደገና
በተለይ ከውጭ የመጡት ሰዎች በአብዛኛው ወይም ደግሞ የተማሩት ሰዎች በአብዛኛው በመንግስት መስሪያ ቤት ውስጥ ብቻ መስራታቸውን ትተው አዳዲስ የስራ መስክ በራሳቸው መንገድ በግል የጀመሩበት ሁኔታ ነበረ።
በጣም በጣም ብዙ
እርሻም አንዱ ነበር። ብዙ አይነት እንቅስቃሴዎች ነበሩና እውነት ነው። የእርስዎ ጋለሪ እንግዲህ ለዛ ሁለተኛው መሆኑ ነው። የመጀመሪያው ቤልቬዴር ነው ይባላል።
ልክ ነው።
ሁለተኛው ነው እንግዲህ።
እሱ ግን ለእሱ ቤልቬደር የ business gallery ነው። እኔ ያንዳንዱ exposition በሚደረግበት ጊዜ ስነ ጽሁፍ አቀርባለሁ። ለገንዘብ የተደረገ ነገር አልነበረም። የተደረገው በስዕል ዓለም ውስጥ ኢትዮጵያኖች abstract ስዕልም ቢባል እዛም ላይ እንዳሉ እዚህ ላይ እስክንድር የተጫወተው፣ ገብረ ክርስቶስ ደስታ የተጫወቱት role ከፍ ያለ ነው። በ figurative ቢሆንም እንደ አፈወርቅ ተክሌ አይነት ሰው የአፍሪካ አዳራሽ እሱ ነው decorate ያደረገው። የባህል ነገር አገራችን ውስጥ ያለ ነገር ስለሆነ እሱም ማሳወቁ እኔ ትልቅ ነገር ብዬ ነው የምለው።
ብቻ የዘመናዊ ስነ ጥበብ የሚባለው አንድ መንገድ ተጉዞ እነ እስክንድርና እነ ገብረ ክርስቶስ በመጡበት ጊዜ ክርክርም ነበረ ይመስለኛል፣ የ abstract ስዕልን በሚመለከት ወይም ደግሞ ገብረ ክርስቶስና እስክንድር ይዘውት የመጡትን የአሳሳል ዘይቤ በሚመለከት በጋዜጣም እንደዚህ ክርክር የነበረ ይመስለኛል።
አለ።
እና እሱን ለማስረዳት ብለው ነው የጻፉት ይሄንን።
አንደኛ ይሄ abstract ስዕል የሚባለው ነገር አውሮፓም ውስጥ እንደዚህ አይነት ሽሚያ አለ። ምክንያቱም ሰው የለመደው ስዕል በሚባልበት ጊዜ መልክ figurative ነው እንጂ abstract የሚባለውን ነገር አልለመደም ነበረ። ግን abstract የሚባለው ላይ ላዩን የምናየውን figurative አልፈን ውስጥ ውስጡ ምንድን ነው የሚንተከተከው ስሜት በሚባልበት ጊዜ ያንን ነገር በቀለም ሆነ በቅርጽ፣ በአሰካክ በምን አይነት መልክ እንደሚካሄድ በአማርኛ ስሜቱን መግለጽ እንደሚቻል ለማስረዳት ይሄ ብሎ ስዕል ይባላል። አንዳንድ ጊዜ ይሄም ስዕል ይባላል እንዴ፣ ዶሮ የጫረው እኮ ነገር ነው ይባላል። ግን ደስ ያለኝ ምንድን ነው፣ አንዳንድ ምንም ስለ ስዕል የማያውቁ፣ ከሀገራችንም ወጥተው የማያውቁ ሰዎች እቺን ጽሁፍ አንብበው፣ እኔ አንድ ዘመድ ነበረችኝ፣ በቅርቡ ከዚህ ዓለም በሞት ተለየች። ከሀገራችን ወጥታ አታውቅም። አንብባ፣ ታላቅ እህቴ ናት፣ የአጎቴ ልጅ ናት፣ ካዘነን ክፍልዬ እግዚአብሔር ይስጥህ፣ ከእንግዲህ ወዲህ እኔ ስለ abstract ስዕልም ማውራት እችላለሁ፣ ስለ ቀለም ቋንቋ መናገር እችላለሁ። ከሁሉ የበለጠ ደስ ያለኝ እንደሱ አይነት ሴት ይህንን አንብቦ አንዳንድ ነገር ከቀሰመ ደስ ይላል በሚል መሰረት ነው። እና ታዲያ ጋዜጣ ላይ ሁሉ እንትን አለ ፍልሚያ እና ስብሐት ገብረ እግዚአብሔር አንዳንድ ጥሩ ነገር እዛ ላይ አስተያየት ጽፏል።
አለ።
ሰለሞን ደሬሳ፣ እኔም አንዳንድ ጊዜ እያንዳንዳችን ያለንን አስተሳሰብ ገልጸናል። እኔ ግን ቁልጭ ብሎ የሚታየ ምንድን ነው፣ አንድ ሀገር ውስጥ ህብረተሰብ ውስጥ እንቅስቃሴ ሲበዛ አንዳንዱን ነገር ግልጥ ባለ ሁኔታ በ figurative ማለት ነው ማሳየቱ፣ ለምሳሌ ረሃብ በማድረግ ፋንታ በ abstract መልክ ካልሽው ልክ በቋንቋ መልክ ሰምና ወርቅ መጀመሪያ ስትሰሚው ደህና ይመስላል፣ በኋላ ስታስቢው ግን ምስማር ያለበት ነገር ሊሆን ይችላል። በእንደዚህ አይነት መልክ ያንን ስሜት የሚገልጽ እንትን ነው፣ ቴክኒክ ነው። እና በዛ ወቅት ኢትዮጵያ ውስጥ አብዮት እየበሰለ መምጣቱን የሚያሳዩ ቀደም ብሎ እንደዚህ አይነት ነገሮች ተጀምረዋል። የባህሉ አብዮት ከፖለቲካው አብዮት በፊት በመካሄድ ላይ ነበረ። እና አንድ አገር ውስጥ ያለውን ሂደት ለመገንዘብ ምንድን ነው የሚዘፈነው ዘፈን፣ ምንድን ነው የሚገጠመው ግጥም፣ ምንድን ነው የሚሰራው ስዕል፣ ቁጥራቸው እየበዛ ነው፣ ህዝቡ መካከል ገብቷል ወይ፣ እየሰሙ ነው ወይ እነዚህ አርቲስቶች ይህን ነገር የሚገልጹት የሚባለው ነገር ወሳኝ ነው፣ የህዝቡን ትኩሳት ለመለካት። ባህል ከማንኛውም ነገር የበለጠ በእኔ ግምት ከፖለቲካው የበለጠ ጠለቅ ባለ ሁኔታ አንድን ነገር ለመገንዘብ የሚረዳ ነገር ነው።
ትክክል ነው። እርስዎ የመጀመሪያው የስነ ጥበብ ሀያሲ ኖት አቶ ክፍሌ?
አይመስለኝም። ብዙ አሉ። ግን እኔ passion በፍቅር አይነት ነገር የያዝኩት ነገር ስለሆነ ደግሞ ተገድጄ አይደለም፣ ራሴ ፈልጌ የሄድኩበት ነገር እንደመሆኑ መጠን እስካሁንም የምኖረው በእነዚህ አይነት እምነት ላይ ማለት በባህል ነክ በሆኑ ጉዳዮች ላይ በማተኮር ስለሆነ ባህል ነክ ያሉ ጉዳዮች በኢኮኖሚም ጭምር ምን እንደሚያስከትሉ ትንሽ አንዳንድ ስነ ጽሁፍና ሀሳብ ከብዙ ዓመት ጀምሮ የምሰራበት ነገር ነው። የመጀመሪያው ነኝ አይደለም፣ ቁጥሩ ዋጋ የለውም። ዋናው ነገር እኔ እምነቴ አሁንም ቢሆን የምንነሳበትና የምንወድቅበት ወይንም ባህላችንን በሙሉ አቅፈ ነው እነሳለን ወይንም ፍርክስክስ የምንለው እሱን ስንረሳ ነው።
አቶ ክፍሌ፣ እዚሁ ከአዲስ አበባ ሳንወጣ እርስዎ ብስራት ወንጌል ላይም፣ ብስራት ወንጌል የሚባለው ሬዲዮ ጣቢያ የባህል ፕሮግራም ያቀርቡ ነበረ። እሱን ዘነጋሁት ደግሞ አስተዋጽኦን እኮ እያሳነስኩ መጣሁ።
አይደለም የኔ፣ እኔም ረስቼው ነበረ። በአንቺ ብርታት እያስታወስኩ ነው። ስለዚህ ሁልገብ ስለነበርኩ አሁኑ ስለሆንኩ መዘንጋቱ ምንም ቅር የሚያሰኝ ነገር አይደለም። ግን ያ የባህል ፕሮግራም እኔ በጣም ደስ የሚለኝ ፕሮግራም፣ ሬዲዮ ዜና ማቀርብ ነበረ። ግን ያ የባህሉ ፕሮግራም መጀመሪያ እርግጠኛ ነኝ በተደራጀ መልክ በየሳምንቱ የባህል ፕሮግራም በዛ ወቅት ነው የተጀመረው። እና ብዙ የማደርገው ውጪ ስለ ኢትዮጵያ ያላቸውን አስተያየት የሰነዘሩ የውጭ ሀገር ሰዎች ስለ ኢትዮጵያ ባህል ትልቅነት መነሻ አድርግና የእኛን ደግሞ አስገባና የበለጠ ውጪ እንደዚህ የተከበርን ሰዎች እንዴት ነው የእኛን ባህል ችላ የምንለው በሚል መሰረት እያዘጋጀሁ አቀርባለሁ። እዚህ ላይ በፈረንሳይኛ ነው።
በፈረንሳይኛ ነበር።
እዚህ ላይ ስሙን ልጠቅሰው የምወደው አንድ ወንድም ያለ ንጉሴ ደስታ የሚባል፣ እሱም እዛ ይሰራ ነበረ እና እሱ ነው የገፋፋ እንትን ያለኝ። ግን በኋላ አቶ አማኑኤል ራሳቸው እቺ ፕሮግራም እንግሊዝ ተናጋሪም ቢሆኑ አንዳንድ ውጭ በሚሰሙት ሀሳብ አስተያየት ጥሩ ፕሮግራም ነው የሚባል ነገር ስለሰሙ በጣም ድጋፍ ይሰጡት ነበር ለዚህ ፕሮግራም። አንድ ዓመት ያህል እንደዚህ አይነቱ ነገርም ሰርቻለሁ።
የባህል ፕሮግራም ሲሉ እንግዲህ የኪነ ጥበቡንም የስነ ጥበቡንም የእጅ ሙያውንም የግጥሙንም፣ አዎ።
የግጥሙንም ሁሉንም ሁሉንም። ባህል ማለት ለምሳሌ የእህቴን ጠጉር እንውሰድ፣ የሹሩባ አሰራሩ፣ የጋሜው ሙያ ነው እኮ ያንዳንዱ፣ ያለባበሱ፣ ጎፈሬውን ያለው ጎፈሬውን ልኝ ይላል ዘፈን ሁሉ
ጎፈሬው እኔ ያሰራሻለሁ አንቺ ካማርሽልኝ
ያለ እንትን ይላል። አለባበሱም ቢሆን ግጥም እኮ አብሮ የሚሄድ አለ። ከካባ ጋር የሚሄድ ግጥሞች አሉ። ነጠላ ጋር ሸለኔ ቤትሽ ነው፣ ሸለኔ 4 ኪሎ፣ ሸለኔ መቼ ልምጣ፣ ሸለኔ እሑድ ማታ፣ ሸለኔ ለብሼ፣ ሸለኔ ቀጭን ኩታ፣ ሸለኔ ምን ደርበ፣ ሸለኔ ሱፍ ካፖርታ እያለ ይመጣል።
ቀጭን ኩታ ሸነነው አዎ።
እንግዲህ መብል ላይ ያለውስ ከፍትፍቱ ፊቱ እንደዚያ የእኛ መብል variety ም እሱም አንዳንድ ፕሮግራም እዛ ላይም ሰርቻለሁ። ባህል ሁሉን ነገር የሚነካ ነገር ነው እና በዘመኑ አንድ ስማቸው አሁን ጠፋኝ፣ ይቅርታ ይደረግልኝ። ስለ ባህል ምግብ ጥሩ መጽሐፍ የጻፉ ሴትዮ፣ የታወቁ ሴትዮ ነበሩ። የልጅ እምሩ
የራስ እምሩ ባለቤት ናቸው። አዎ ናቸው። አዎ። አዲስ አበባ አዲስ swing ይባላል የዛ ዘመን በ1950ዎቹ 60ዎቹ አካባቢ ከፍተኛ የኪነ ጥበብም የባህል የራስን ማንነት የማወቅ እንቅስቃሴም ነበረ ይመስለኛል።
አለ።
እና እንግዲህ እዚህ ውስጥ ዋናዎቹ ቅድም አንስተናል። ሰለሞን ደሬሳ፣ ስብሐት ገብረ እግዚአብሔር፣ እስክንድር ቦጎሲያን፣ ገብረ ክርስቶስ ደስታ፣ ጸጋዬ ገብረ መድኅን በስነ ጽሁፍ፣ በኪነ ጥበብ በተውኔት ደግሞ እነ ተስፋዬ ገሰሰ፣ በጋዜጠኝነቱም እንደዚሁ በጣም ሰፊ ስራ የሚሰራበት ጊዜ ነበርና ጳውሎስ ኞኞ፣ አዎ፣ ብርሃኑ ዘሪሁን፣ በዓሉ ግርማ፣ እንግዲህ ያዕቆብ ወልደ ማርያም፣ እነዚህ ሁሉ ሰዎች ሰፊ ስራ የሰሩበት ጊዜ ስለነበረ ስለዛ ዘመን እውነት ነው ወይ አዲስ swing ሊባል ይችላል ወይ?
ጳውሎስ ኞኞ፣ ብርሃኑ ዘሪሁን፣
የአዲስ አበባ የኪነ ጥበብ ምንድን ነው የሚባለው?
Swing ከተባለ ወደ ሙዚቃ ነው የሚሄደው። ወደ ሙዚቃ ከተሄደ በማያወላውል ሁኔታ አዲስ ሙዚቃ ባህሉን ሳይክድ በዘመናዊ ሁኔታ የቀረበበት ጊዜ ነበረ እና ከዚህ ከምሁራኑ ወይንም ከስነ ጽሁፉ የበለጠ ሙዚቃ የሁሉ አገር ቋንቋ ናት እና በዛ በኩል ያለው እንቅስቃሴ በጣም ኃይለኛ ነበረ። ጠቅሰናቸዋል ቅድም።
እና አለማየሁ እሸቴ፣ ማህሙድ፣
በሙዚቃ ትምህርት ተምሮ የመጣ እንትና ነው፣ ሙላቱ ነው።
ሙላቱ።
እና ሙላቱ ከነ ዱክ ኤሊንግተንም ጋር ተጫውቷል። ኮሪያ ጦርነት በሚካሄድበት ጊዜ ደግሞ እነ ጥላሁን ገሰሰና የዛን ጊዜ ነው ብዙ ግጥሞች የወጡት፣ ውታ አስከፋም እንደዚህ የሚል ዘፈኖች እና በብዙ ሁኔታ ብዙ ሙዚቃዎች መምጣት ጀምረው ነበረ። በኋላ ነው የስነ ጽሁፉ የተከተለው።
የተከተለው።
ጸጋዬ መቼስ ትልቅ ቦታ አለው፣ ምክንያቱም ቲያትር ስለሚጽፍ ያ ቲያትር ደግሞ በአብዮቱ አካባቢ የተጫወተው role ቀላል አልነበረም። ጥልቀት ያላቸው ደግሞ ትልልቅ ጽሁፎች እና አቶ ሐዲስ ዓለማየሁ ፍቅር እስከ መቃብር። እንግዲህ በማያወላውል ሁኔታ የባህላዊ አብዮት እየተካሄደ ነው። ቅድም ብየዋለሁ። በማያወላውል ሁኔታ አዲስ swing ነበረ እና እህቴ ራስሽ መልሱን ሰጥተሽኛል ላቀረብሽልኝ ጥያቄ።
አዎ።
አሁን ነበረ። ይህ ስለሆነ ነው ለዘብ ባለ ሁኔታ ነበር የሚካሄደው። በኋላ ነው የዚህን እንቅስቃሴ የደርጉ መምጣት እንደ ፍሬን ሆነው ደፍሮ ሰው አይናገረውም። አብዮት ይባላል እንዴ! ጸረ አብዮት እንቅስቃሴ የተካሄደው በአብዮት ስም የዛን ጊዜ ነው። ምክንያቱም ተለቆ የነበረውን ነገር እስር ቤት አገቡት። ይሄ የሚያሳየው ምንድን ነው? በጉልበት የሚሆን ነገር ሁልጊዜ በጉልበት የታሰረ ነገር ፍርስርሱ ሲወጣ ይሰበራል። አዲስ swing በነበረበት ጊዜ ግን ቀስ በቀስ ከሀገሪቱ reality ጋር አብሮ የሚሄድ ነገር ነበረ። እንቅስቃሴውም ክርክርም ቢኖር ስርዓት ባለው ሁኔታ ነው። ማለት ልዩ ልዩ አስተያየት መኖሩ ጥሩ ነገር ነው። Critical point of view መኖሩ እንደዚህ አይነቱ ነገር አሁን መሰማት ተጀምሯል እና የሚመጡት ዓመታት ወሳኝ የሚሆኑት ይሄ ተቃራኒ የሆነውን ሀሳብ ማቅረብ የሚችሉ ላይ ላዩን ለስማ በለው ሳይሆን ላይ ላዩን ሳይሆን ጠለቅ ባለ ሁኔታ እኔ አልስማማ እዚህ ነጥብ ላይ የኔ አስተያየት ይሄ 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 ነው ብሎ በሬዲዮ ላይ በጋዜጣ በቴሌቪዥን ላይ ከተገለጸ የሀገሪቱ ሂደት ይጠናከራል ብዬ የማምን ሰው ነኝ።
ዛሬ በጨዋታ ያቀረብንላችሁ 100% ኢትዮጵያዊ፣ 100% አፍሪካዊ፣ 100% የዓለም ዜጋ ነኝ ብለው ያምኑ የነበረውን የኪነ ጥበብ ሀያሲ የኤሜ ሴዘር፣ የአርተር ራምቦ አጥኚ የክፍሌ ብጻት ጨዋታ የመጀመሪያ ክፍል ይህን መሳይ ነበር። ለአሁኑ ለመሰናበቻ ይህን ዘፈን መርጠናል። ከጥቂት ፋታ በኋላ ሁለተኛውን ክፍል ይዘንላችሁ እንቀርባለን። የረፍት ቀናችሁን ከእኛ ጋር በጨዋታ ስለምታሳልፉ ደስታው የኛ ነው። ሸገር 102.1 የእናንተ ሬዲዮ።